የበርታ ብሔረሰብ ምክር ቤት 8ኛ መደበኛ ጉባኤውን ባካሄደበት ወቅት የብሔረሰቡ መጠሪያ በቤንሻንጉል እንዲተካ ወስኗል። በጉባኤው የበርታ ብሔረሰብ ስያሜን ለመቀየር የቀረበ የሕዝብ ውሳኔ መነሻና ሳይንሳዊ ትንታኔ በሚል ርዕሰ ጉዳይ በአሶሳ ዩኒቨርሲቲ ምሁራን የተጠናው ጥናት ለምክር ቤቱ ቀርቧል። በጥናቱ ላይ ሰፊ ውይይት ያደረገው ምክር ቤቱ ከዚህ በኋላ የብሔረሰቡ መጠሪያ ቤንሻንጉል እንዲሆን ወስኗል ሲል የዘገበው ኢቲቪ ነው። ስራና ክህሎት ሚኒስቴር Generation Unlimited የተሰኘ መፍትሄ አምጪ የፈጠራ ሀሳብ ማወዳደር መጀመሩን አስታወቀ። ይህ የወጣቶች የስራ ፈጠራ ውድድር ከ35 በላይ ሀገራት የሚካሄድ ሲሆን በሀገራችን በአምስት ከተሞች የሚደረግ መሆኑን ነው ሚኒስቴር መስሪያ ቤቱ ያስታወቀው። የመጀመሪያው ዙር ውድድር በ8 ሳምንታት ውስጥ የሚጠናቀቅ ሲሆን ሁለት ተወዳዳሪ ቡድኖችን ለዓለም አቀፍ ውድድር የሚያዘጋጅ መሆኑ ተጠቁሟል። ስራና ክህሎት ሚኒስቴር ከተለያዩ አጋር ድርጅቶች ጋር በመሆን የሚከውነው የ2014 ዓ.ም የ Generation Unlimited ለውጥ አምጪ የወጣቶች ውድድር ተወዳዳሪዎች የክህሎት ስልጠና የሚያገኙበት ብሎም ልምድ ባላቸው ባለሙያዎች ድጋፍ የሚደረግበት መሆኑን አመልክቷል። አሸናፊዎች የስራ ማስጀመሪያ የገንዘብ ድጋፍ በሚያገኙበት በዚህ ውድድር ከ18 እስከ 29 የዕድሜ ክልል ያሉ ወጣቶች መሳተፍ የሚችሉ ሲሆን ከ3 እስከ 5 በመሆን ተደራጅተው መሳተፍ ይችላሉ ተብሏል። የውድድሩ ማመልከቻ ቀን ከዛሬ ጀምሮ ለ2 ሳምንት የሚቆይ ሲሆን አመልካቾች ከአዲስ አበባ፣ አዳማ፣ ባህር ዳር፣ ሐዋሳና ጅግጅጋ ከተሞች መሆን እንዳለባቸው የስራና ክህሎት ሚኒስቴር አመልክቷል። የኢትዮጵያ አየር መንገድ በአፍሪካ ቁጥር 1 አየር መንገድ ተብሎ መመረጡን የዓለም አቀፍ የስካይትራክስ ድርጅት አስታውቋል። የአየር መንገዶችን ደረጃ የሚያወጣው የዓለም አቀፍ የስካይትራክስ ኩባንያ በአውሮፓውያኑ 2021 የተሳፋሪዎችን አስተያየት በመሰብሰብ የኢትዮጵያ አየር መንገድ በአፍሪካ ቁጥር 1 አየር መንገድ መሆኑን አስታውቋል። በዓለም አቀፍ ደረጃ የኳታርና የሲንጋፖር አየር መንገዶች አንደኛና ሁለተኛ ደረጃን ሲይዙ ከአፍሪካ ደግሞ የኢትዮጵያ አየር መንገድ ግንባር ቀደም ሆኖ መመረጡን አፍሪካ ቢዝነስ ኢንሳይደር ዘግቧል። ከኢትዮጵያ አየር መንገድ በመቀጠል ከአፍሪካ ሁለተኛ ደረጃን የያዘው የደቡብ አፍሪካ አየር መንገድ ሲሆን በሶስተኛ ደረጃ ደግሞ የኬንያ ኤርዌይስ መመረጡን በዘገባው ተመልክቷል። የስካይትራክስ ኩባንያ የ2021 ደረጃዎቹን ይፋ ያደረገው የ13 ሚሊዮን መንገደኞችን አስተያየቶች በመሰብሰብ ነው። ብሔራዊ ዲጂታል መታወቂያን በሙከራ ደረጃ ተግባራዊ ለማድረግ የኢትዮጵያ ንግድ ባንክና ብሔራዊ ዲጂታል መታወቂያ ፕሮግራም ጽሕፈት ቤት ስምምነት አሰሩ። በኢትዮጵያ ተጨባጭ ሁኔታ የዜጎችን መረጃ ማወቅ አስቸጋሪ ሆኖ መቆየቱን የገለጸው ባንኩ የደንበኞችን መረጃ በአግባቡ ማወቅ አስቸጋሪ ከመሆኑ አንጻር በተለያዩ አካባቢዎች የተለያየ ማንነት ይዘው በሚንቀሳቀሱ ግለሰቦች ሳቢያ ባንኮች ለኪሳራ ሲዳረጉ መቆየታቸውን ጠቁሟል። ከዚህ ባለፈም ባንኮች የደንበኞችን መረጃ በአግባቡ ለማግኘት ባለመቻላቸው ምክንያት ደፍረው አገልግሎት መስጠት እንዳልቻሉና ለኪሳራም እየተዳረጉ መሆኑ የተገለጸ ሲሆን የኢትዮጵያ ንግድ ባንክ ዘንድሮ የተጀመረው ብሔራዊ ዲጂታል መታወቂያ የቅድመ ትግበራ ፕሮጀክት አካል መሆኑ ተገልጿል። በርካታ ደንበኞች ባሏቸው ተቋማት በኩል አገልግሎቱን ለማዳረስ እንደሚሰራ ብሔራዊ ዲጂታል መታወቂያ ፕሮግራም ጽሕፈት ቤት አስታውቋል። መረጃውን ከኢትዮጵያ ንግድ ባንክ የማህበራዊ ትስስር ገጽ ነው ያገኘነው። ዘንድሮ ለ13ኛ ጊዜ በተለያዩ መርሃ ግብሮች ሲካሄድ የሰነበተው የአዲስ አበባ የባህል ፌስቲቫል በትላንትናው ዕለት መጠናቀቁ ተገልጿል። ባህላዊ እሴታችን ለዘላቂ ሰላማችን በሚል ርዕስ ከጥር 15 ቀን እስከ 17 ቀን 2014 ዓ.ም ድረስ ሲካሄድ የቆየው መርሃ ግብሩ አውደ ርዕይ፣ የባህል ትርኢትና የተለያዩ ባህላዊ ጨዋታዎችን በማከናወን ሲያካሂድ መቆየቱ ተነግሯል። በማብቂያ መርሃ ግብሩ ፌስቲቫሉ በተሳካ ሁኔታ እንዲጠናቀቅ የበኩላቸውን አበርክተዋል ለተባሉ አካላት ምስጋና የቀረበ ሲሆን በፌስቲቫሉም በአውደ ርዕይ፣ በ fashion show፣ በባህል ምርትና በሌሎች ዘርፎች ተወዳድረው አሸናፊ ለሆኑ ክፍለ ከተሞችና ተቋማት በየደረጃው ሽልማት ተበርክቷል። ፌስቲቫሉ ማጠቃለያ ላይ የተገኙት የአዲስ አበባ ከተማ አስተዳደር ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው በባህል ፌስቲቫሉ ኢትዮጵያ በአዲስ አበባ መታየቷን ገልጸው ከቀድሞ ጀምሮ ይዘን የመጣነውን ባህላችንና እሴታችንን ለእድገት ለልማትና ለሰላማችን ልንጠቀምበት ይገባል ብለዋል። የዓለም የጤና ድርጅት ተቋምን ለሁለተኛ የስልጣን ዘመን ለመምራት በብቸኛ እጩነት የቀረቡት ዶክተር ቴድሮስ አድሃኖም ትላንት ማምሻውን መመረጣቸው ተሰምቷል። ድርጅቱን ለመምራት የመጀመሪያው አፍሪካዊ የሆኑት ዶክተር ቴድሮስ በሚስጥር በሚሰጥ ድምጽ በድጋሚ የተመረጡ ሲሆን ድምፁን የሰጡት ደግሞ ድርጅቱን በስራ አስፈጻሚ ቦርድ አባልነት የሚመሩት የ34 ሀገራት ተወካዮች ናቸው ተብሏል። ዶክተር ቴድሮስ ብቸኛ እጩ ሆነው በመቅረባቸው በድጋሚ ቢመረጡም ዳይሬክተር ጄኔራሉ የሁለተኛ ጊዜ የስራ ዘመናቸውን የሚጀምሩት ግን በቀጣዩ ግንቦት የመንግስታቱ ድርጅት ጠቅላላ ጉባኤ ውሳኔውን ሲያጸድቀው ነው። በሌላ በኩል የኢትዮጵያ መንግስት ኃላፊው ከሚሰሩበት ተቋም ስነ ምግባር ውጪ በአባልነት ለሚገኙበትና በፓርላማው በአሸባሪነት ለተፈረጀው ህወሓት ወገንተኛ ናቸው ሲል ክስ ያቀርብባቸዋል። በመገናኛ ብዙኃን ስለ ጉዳዩ የተጠየቁት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ዓለም አቀፉ ተቋም የመንግስታቸውን ጥያቄ ገሸሽ ማድረጉ አግባብ አይደለም ብለዋል። ዶክተር ለገሰ ኢትዮጵያ አሁንም ያቀረበችው ቅሬታ በአግባቡ እንዲታይላት በድጋሚ ትጠይቃለች ብለዋል። ዜናውን ያጠናቀረው ባልደረባችን ግርማ የከበደ ነው።